الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ያው የዛሬው ደርሳችንና ክፍላችን የሚሆን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ወደ መጨረሻው ምዕራፍ ላይ ከደረስን ያው ሁለት ሶስት ክፍሎችን አስቆጥረናል። የዛሬው ኢንሻአላህ بإذن الله تبارك وتعالى ይህንን ርዕስ ለሁላችንም እጅግ በጣም አስፈላጊ የሆነውን ርዕስ የምናጠናቅበት ሊሆን ይችላል ብለን እናስባለን። እና የነበርነው አቡ ሁረይራ ሐዲስ ላይ ባለፈው ክፍላችን መጨረሻ አካባቢ ላይ ምንድን ነበር? ስለ ተስቢሕ ነበረ። ከሶላት በኋላ ስላለው ተስቢሕ ነበር እያየን ያለ ነው። ረሱላችን عليه الصلاة والسلام من سبح الله دبر كل صلاة 33 وحمد الله 33 وكبر الله 33 فتلك 99 وقال تمام المئة لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير غفرت له خطاياه ولو كانت مثل زبد البحر። ትርጉሙንም ሁሉንም አይተነዋል። ምናልባት እሱ ላይ የጀመርነው ነበረን። ሁለት አይነት አጠቃቀም ነው ያለን በአግባቡ ማለት ነው የምንጠቀመው። አንደኛው እንደነገርኳችሁ ሱብሓነላህ ሱብሓነላህ። እንግዲህ እንደኔ እንደዚህ እንትን ላንል እንችላለን። ፈጠን ፈጠን ብናረገውም ፊደሎቹ በሚገባ ሁሉም ተነበው መሆን አለበት። የሚለው በጎን እያንዳንዳችን በቀኝም በግራም ጆሮአችን የሚሰማው በአይናችን የምናየው በጣም ብዙ የሚያስቅ የሚያሳዝን ድርጊት እንዳለም ለማስታወስ ሞክሬያለሁ። ሱብሓነላህ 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 ሱብሓነላህ። ያው መደል ጃኢዝ ስለሆነ ወይም መደል ጠቢዒ ስለሆነ ያለው የዛን ያክል እንኳን እንትን እያልን እየየ ብቻ አልሐምዱሊላህ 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 እያልን ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር 33 ጊዜ። ይሄ በጣም ምርጥ ነው ነው ያሉት አልሐፊዝ አሕመዱል ቀስጠላኒ እንደመረጡልን ሌሎቹም ዑለማዎች ይጠቅሱታል። ለምን ብዙ ጊዜ እንቆጥራለን ጣታችንንም እነዚህ ነገ የቂያም ቀን ስለሚመሰክሩ በእያንዳንዳቸው የብቻ የብቻ ካደረግናቸው በተስቢህ 33 ጊዜ እንቆጥራለን፣ እነዚህን እንነካቸዋለን። ለተሕሚድ 33 ጊዜ፣ ለተክቢር 99 ጊዜ እንነካቸዋለን ማለት ነው። በአንድ ካደረግናቸው እሳ ግን ሁለተኛው አጠቃቀማችን ሱብሓነላህ ወልሐምዱሊላህ ወላሁ አክበር በዛ አይነት መጠቀም እንችላለን። ቢዋዊል ዓጢፋ ዋውል ዓጢፋ ታስፈልጋለች እዚህ ላይ ሱብሓነላህ ወልሐምዱሊላህ ወላሁ አክበር ሱብሓነላህ ወልሐምዱሊላህ ወላሁ አክበር ሱብሓነላህ ወልሐምዱሊላህ ወላሁ አክበር ሱብሓነላህ ወልሐምዱሊላህ ወላሁ አክበር በዚህ መጠቀም እንችላለን። ግን የሚበልጠው በዚህም ተገኝቷልና በሁለቱም ተገኝቷል። የሚበልጠው ግን ያኛው ነው። ቅድም ላልኳችሁ ነገ የቂያም ቀን ሙስተንጦቃት ናቸው ይናገራሉ ነው ያሉት። እነዚህ የጣት ዑቀዶቻችን እነዚህ የምንነካቸው የምናስቀምጥባቸው። ለዚህም ነው ከሙሰቢሃ ይልቅ እነዚህም ሙሰቢሃውም እንዲያለ መቁጠሪያ አድርገን እንዳይሳሳትብን ብንይዝበትም የነዚህ ጣቶቻችን በቀኝ ብቻ ነው ደግሞ ያሉት፣ በግራችንም አይቻልም ማለት ሳይሆን እነዚህ የቀኞቹን ነበረ የሚጠቀሙባቸው ነው የሚለው። እንግዲህ ተስቢሃችንም በዚህ አይነት መልኩ ሁላችንም ተጠቃሚዎች መሆን መቻል አለብን። አሁንም ደግሜ የምነግራችሁ 33ቱ ምናልባች የጊዜያችንም ጉዳይ ስለሆነ ብዙ የሚያራግቡን ነገሮች ስላሉ እንዲያው ካልተረጋጋንና ከቸኮል 10 10 እንኳን ቢሆን እኔ እዚህ ላይ አንዱ ታላቅ ሰው ስማቸውን ለመጥቀስ አልፈልግም፣ ሀታ ለቤተሰቦቻቸውም በቤታቸውም ይባላል። ያው ቅሷውን ነው የሰማሁት። እንደዛ ሲያደርጉ አላየኋቸውም፣ ደርሼ ነበር። ግን 10 10 ነው ተስቢህ እንትን የሚያስብሉት ይባላል። ለምን ይሄ 33 እያለ እያለ እንዲያመልጣቸው ብለው አስሯን ፍሬ ፍሬ አድርገው ተረጋግተው እንዲሉ ነበር እንትን የሚሉት ይባላል።
ያው የእሳቸው እንትን ሱና ስለሆነ የነቢያችን ዓለይሂ ሰላቱ ወሰላም በዛም ስላለ ሌላ ቢቀር 33ቱ እንኳን ተረጋግተን ካልነው፣ እኔ ግን የመረጋጋት ያለመረጋጋትም ሳይሆን ምንም ቦታ ያለመስጠት ነውና ሁላችንም ከገፍላችን ተንስተን በዚህ ነገር ተጠቃሚ መሆን መቻል አለብን። እንዲህ እንዲህ አይነቶቹ ቀላል ስራዎች እንዴት ብለው ወደ ኋላ ያስቀሩናል፣ እንዴት አንጠቀምባቸው እንቀራለን የሚለው መልእክቴ ነው። ምናልባች እዚህ መጨረሻው ሐዲስ وفي رواية أخرى أن التكبير 34 ተክቢራው ላይ في صحيح مسلم ነው ይሄ ሐዲስ ያለው። ሌላ ተክቢራውን እንትን 34 ያደረጉበትም ሪዋያ አለ። ተክቢሩ ማለት ነው። ሌሎቹ 33 ናቸው። ተክቢሩን ግን አላሁ አክበር የሚለው 34 ተደርጎ ተወጥቷል። فينبغي العمل بهذا تارة وبالتهليل تارة أخرى ليكون قد عمل بالروايتين። በሁለቱም መስራት ሳይሆን ጀምዑ ጭራሽ وقال تمام المئة ነው ያሉት እኮ በዛኛው በመጀመሪያው ሪዋያ 100 ማሟያ ተክቢራ ሳይሆን ያሉት لا إله إلا الله إلى آخره ያለውን ነው። በዚህሳ 34 ከሞላ ማሟያው እንዴት ነው የምናደርገው? 33 ጊዜ አላሁ አክበር አላሁ አክበር እንልና እዚህም ላይ በጣም ስህተት አለ። አብዛኛው ማህበረሰባችን ላኢላሃ ኢለላህ የሚለውም በ33 33 ጊዜ ባደረገበት ጊዜ አይጠቀመውም። የለመደው አላሁ አክበር ከቢራ ወልሐምዱሊላህ ከሲራ ወስብሓነላሂ ቡክረተን ወአሲላ የሚለውን ነው። በዚህ ነው የምንቋጨው። ላኢላሃ ኢለላህ የለም በዚህኛው 33 ጊዜ አላሁ አክበር ብለን አላሁ አክበሩ ከቢራ እንላለን። 34ተኛውም ማለት ነው። ወልሐምዱሊላህ ከሲራ ወስብሓነላሂ ቡክረተን ወአሲላ አበቃ። 34 ተክቢር ባደረግንበት ጊዜ በዚህ እንጠቀማለን። ሁለቱንም ግን በአንድ 34 ተክቢራ ተብሎም እንደገና 100 ማሟያ ያሉትን ላኢላሃ ኢለላህም እሱ ከሳቸው አልተገኘም። በነገራችን ላይ እዚህ ላይ ከአስናኒል ሚፍታህ ነው ያሉት። አዝካሮቻችን ቁጥራቸው ምናቸው እሳቸው ባሉት ነው መጠቀም መቻል ያለብን። 10 ያሉትንም 10 10፣ 33 ያሉትንም 33፣ 34 ያሉትንም 34። ከዛ የአንድ በር መክፈቻ ቁልፍ ጥርሶቹ ሁለት ከሆኑ ስናስቀርጽም ሁለት አድርገን ነው እንጂ ሶስት አራት አድርገን ጥርሶቹን ብናስቀርጸው አይከፍትልንም። እንደዛ ነው የሚሉት። ኢንሻአላህ ሁላችንም ተጠቃሚ አላህ አድርገን። وعن معاذ بن جبل رضي الله تعالى عنه أن رسول الله صلى الله عليه وسلم قال له ምንድን አሏቸው ለሙዓዝ ብኑ ጀበል أوصيك يا معاذ لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك رواه أحمد وأبو داود والنسائي بسند قوي። ሙዓዝ ብኑ ጀበል رضي الله تعالى عنه ዝነኛው ታላቁ ሶሓቢ ምንድን ይላሉ? أن رسول الله صلى الله عليه وسلم قال له قال لي እያሉ ነው። ለእኔው ለራሴ ብለውኛል አሉ። በጣም እንዲህ በቀላልም አይደለም፣ ዝም ብሎ أوصيك ብቻ يا معاذ يا معاذ بن جبل لبيك وسعديك፣ ሁለተኛም እንደዚሁ ጠርተዋቸው لبيك እያሏቸው፣ ሶስተኛም ከዛ መጨረሻ ምን አሉኝ ነው የሚሉት በዚህ ሪዋያ ላይ ባይኖርም أوصيك يا معاذ لا تدعن دبر كل صلاة። ይህም አሁን ሙጥለቅ ነው። በመክቱባ ቢቀየድ እንደ ሌሎቹ ያስሄዳል ነው ወይም ከማንኛውም ሱና ሶላትም በኋላ ይሄ ሊያስሄድን ይችላል። እሕቲማሉ እኩል ሊሆን ይችላል። እነዛ ተስቢሁ ሌሎቹ እሳ ከሆኑ ከዋጅብ በኋላ የተቀየዱ አሉ፣ ወደፊትም የሚመጣለ እና ከእያንዳንዷ ሶላት በኋላ እንዲያትተው አደራ እልሃለሁ ሙዓዝ ሆይ አሉኝ አሉ። አደራ እልሃለሁ እንዲያተወው። ሁላችንም ሙዓዝን ሆነን መገኘት ነው ያለብን። ምንድን أن تقول ማለትህን እንዲያትተው ከእያንዳንዷ ሶላት በኋላ አደራ እልሃለሁ اللهم أعني على ذكرك፣ አላህ ሆይ አንተን በማስታወስ على ذكرك አንተን በማስታወስ ላይ ልታግዘኝ እንዲዘክርህ እንዲያስታውስህ እንዲታረገኝ በአንተ እታገዛለሁ። وشكرك وعلى እንትን شكرك አንተንም እንደዚሁ በማመስገን ላይ ለአንተ ውለታ በመመለስ ላይ ልታግዘኝ። ሹክር እንግዲህ በሉጋ ከሆነ የእሱ ሉጋ የሐምዱ እስጢላህ ነው። የሹክሩ እስጢላህሳ እንደ ሸሪዓችን እንደ እስላም ማንኛውንም የተሰጠውን ኒዕማ ለተሰጠበት ማዋል። ምሳሌ እጁ እግሩ፣ አይኖቹ፣ ምላሱ ለአላህ አላህ በሚወደው ስፍራ ላይ ማዋል ወይም ለሚወደው ለሚፈልገው ነገር ማዋል ሹክር ይባላልና ላንተም ውለታ መላሽ በመሆን ላይ እገዘኝ። ወሑስኒ ዒባደቲክ፣ ዒባዳ እንግዲህ በተለያየ አይነት መልኩ አሁን እንዲያሳለፍ ነው። በዚህ ባብ ላይ በጣም በሰፊው ነው የእኛን ችግር ያየ ነው። የእሳቸው ጋር ለማመሳሰል እንዴት ነው የእኛስ እያልን ስለሆነ እየተማማርን ያለ ነው። ብዙ ችግር አለና አሳምረን ካልሰራ ነው ውጤታማ አንሆንምና ወሑስኒ ዒባደቲክ ነው ያሉት። በዚህም ላይ ልታግዘኝ አምልኮትህን ወይም ዒባዳህን በማሳመር ላይ ልታግዘኝ እጠይቅሃለሁ ወይም እገዘኝ ማለትን እንዲያትተው አደራ እልሃለሁ አሉኝ ነው የሚሉት። እዚህም ላይ ወግ ብዙ አላበዛባችሁም። ሁላችንም ይህን ነገር ማዕናው እንደሰማነው ነው። በጣም አስፈላጊ ነው ለሁላችንም። ከሱ እግዣኝ መቼም የአይን ቅጽበት ቀድር እንኳን ከሱ እግዣኝ መብቃቃት አንችልም። እኛም ሆን ማንኛውም አላህ የፈጠረው ፍጡር ጀማዲያቱም፣ ዓርሽ፣ ኩርሲ፣ ሰማይ፣ ምድሩም ከአላህ ጥበቃና ከአላህ እግዣኝ አንድም የሚብቃቃ የለም ሁሉም ቢሆን። እና ይህንን እገዘኝ ማለት ሁላችንም እንዲያንትወው ሙዓዝን ሁነን መገኘት መቻል አለብን ነው የምለው። አሕመድ፣ አቡ ዳውድ፣ ነሳኢ ዘግበውታል። بسند قوي ብርቱ በሆነ ሰነድ ነው የሚሉት። وعن أبي أمامة الأنصاري رضي الله تعالى عنه። አቡ ኡማማ ሁለት ናቸው። ባሂሊ ዛታች መጀመሪያ አካባቢ ላይ ያሳልፈናቸዋል في أول هذا الكتاب። እዚህ ግን አቡ ኡማመተን አንሷሪይ ናቸው። ኢያስ ብኑ ሰዕለባ ይባላሉ። አቡ ኡማማ ኩንያቸው ስለሆነ حليف بني حارثة من الأنصار صحابي له أحاديث ሶሐቢይ ናቸው። በርካታ አሐዲሶች አሏቸው። ይሆ አንሷሪ በመባል عند الإطلاق ማንኛውም ቦታ አቡ ኡማማ ብሎ አልባሂልይ ሳይል ወይም አልአንሷሪ ሳይል ከቀረ አንሷሪዩ ናቸው። እዚህ ላይ ግልጽ የሚሆንልን ያኛው ከተፈለጉ የባሂልዩ አልባሂልይ ይባላሉ ይመጣሉና በዛ አይነት መልኩ ነው የምንረዳው። رضي الله عنه ምን ይላሉ? قال رسول الله صلى الله عليه وسلم من قرأ آية الكرسي دبر كل صلاة مكتوبة لم يمنعه من دخول الجنة إلا الموت. رواه النسائي وصححه ابن حبان وزاد فيه الطبراني وقل هو الله أحد። ይሆ ታላቅ ሶሐቢይ ምን ይላሉ? የአላህ መልእክተኛ ብለዋል ነው የሚሉት። من قرأ آية الكرسي አንድ የቁርአን አንቀጽ ነች። አያተል ኩርሲ ሰፋ ያለ ይመስላል። አየተል ኩርሲ አያት አይደለም ያሉት፣ አየተል ኩርሲ፣ አያቱል ኩርሲ በመባል ትታወቃለች። እና ይችን አንዲት አንቀጽ የቀራ ሰው አሉ መቼ دبر كل صلاة مكتوبة ከዋጅብ ሶላት ሁሉ በኋላ لم يمنعه من دخول الجنة إلا الموت ጀነት ለመግባት አይከለክለውም ሞት ቢሆን እንጂ ነው የሚሉት። لم يمنعه من دخول الجنة إلا الموت ጀነት ለመግባት የሚከለክለው የለም ሞት ቢሆን እንጂ። እያዳመጣችሁ ነው አይደለም? እየሰማችሁት ነው። እድሉ ባይኖርም የጠናው ሰው ሊኖር ይችላል። አሁን እዚህ ላይ ጀነት ከመግባት የሚከለክለው የለም ሞት ቢሆን እንጂ። ጀነት ለመግባት የሚከለክለው ሞት ነው ማለት ነው። ለመግባት የሚከለክለው ሙሽኪል ነው ዛሂሩ ሲታይ። ረሱላችን ዓለይሂ ሰላቱ ወሰላም አፍሶሑል ፉስሓ የተባሉት አረበኛ ቃል አሳምሮ ከሚናገረው ሁሉ በላይ ተናጋሪ የሆኑት መልእክተኛ ናቸው። እንደዚህ አድርገው እስቲ ይጥናችሁና ምን ማለት ነው ብላችሁ ከዚያ ቀላል ስለሆነ ነገሩ ተገባ በኋላ ልክክ ብሎ ነው የሚቀረው፣ አይለቅም። ለዚያም እየታሰበ ነው እንዲህ የሚያደርጉት። እስቲ እንግዲህ لم يمنعه من دخول الجنة إلا الموت ሞት እንጂ ሌላ የሚከለክለው የለም ጀነት ለመግባት። ምንድን ማለት ነው? على حذف مضاف ነው ይታወቃል። إلا عدم الموت ማለት ነው። አለመሞቱ ብቻ ነው ጀነት ለመግባት የሚከለክለው እንጂ ተሞተ ያው ጀነት ነው እንዳለ እዛች ዘላለማዊዋ ጀነት ይገባል ማለት አይደለም። ይሄ ዛሂር ነው። ረሱላችን ዓለይሂ ሰላቱ ወሰላም القبر إما روضة من رياض الجنة أو حفرة من حفر النار أو من حفر النيران ብለውታል ዓለይሂ ሰላቱ ወሰላም። ቀብር ማለት ወይ ከጀነት ጨፌዎች እንዳንድ ጨፌ ነች፣ ወይም ደግሞ ከእሳት ጉድጓዶች ውስጥ እንደ የእሳት ጉድጓድ ነው ብለዋልና ያ ማለት ነው ጀነት ለመግባት ምንም አይከለክል፣ እዚሁ ቀብር ላይ የጀነት ድራሾት ይደርሰዋል፣ ያገኛል ማለታቸው ነው። አያተል ኩርስይን دبر كل صلاة مكتوبة የተሳካላችሁ ሰዎች በጣም እንዳትተውት። ኢማሞች ምናምን የሆኑ ሰዎች ግን በጣም አስቸጋሪ ነው። እንኳን አያተል ኩርስይ ጨምረውበት ተስቢሁንም ቅድም ባልነው አይነት መልኩ ተረጋግተው ተስቢህ አድርገው ዱዓ አድርገው እንትን እስከሚሉ ድረስ ማህበረሰቡ ብትንትኑ ነው የሚወጣው። ዱዓ አድርጉ የሚል አለ። በጣም የሚያሳዝን ወቅት ላይ ነው። ያው عصرنا هذا عصر السرعة እንደተሰኘም እያስታወስኳችሁ ነው። ሐዲሱን رواه النسائي وصححه ابن حبان፣ እብኑ ሒባን ሶሒህ ብለውታል፣ ነሳኢ ዘግበውታል። وزاد فيه الطبراني፣ ኢማሙ ጦበራኒ ይህን ሐዲስ ዘግበው ግን ተጨማሪ ቃል አላቸው። وقل هو الله أحد، من قرأ آية الكرسي وقل هو الله أحد፣ ሱረቱ ኢኽላስ የምንለው ሱረቱ قل هو الله أحد ንም የጨመረና እሱን የቀራ ሰው ያው አለመሞቱ እንጂ ጀነት ለመግባት የሚከለክለው የለም። ተሞተ ያው የጀነት ነው፣ ጀነት ይገባል። በቀብሩ ውስጥ ጀነት የሆነ ኑሮ ይቆያል ማለት ነው። وعن مالك بن الحويرث رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: صلوا كما رأيتموني أصلي، رواه البخاري። እንግዲህ መጀመሪያ አካባቢ ላይ ለማስታወስ ሞክሬያለሁ። ዑለማዎቻችን المتقدمون والمتأخرون እስከ አምስተኛው ክፍለ ዘመን ድረስ ያሉት ሙተቀዲም ይባላሉ። እስከ 500 ያሉት ዑለማዎቻችን፣ ከዛ በኋላ ያሉት ሙተአኺር ይባላሉ። ሁለቱ አንድ አይነት አይደለም አካሄዳቸው ብያለሁኝ። ብዙ አላሰፋሁትም እንጂ ለማስታወስ ሞክሬያለሁ። አንድን ነገር ተንትነው ከተናገሩ በኋላ መጨረሻ ላይ ያንን ሁሉ የጠቀለለ ወይም ኢጅማል የሚባለውን መጨረሻ ያስቀምጣሉ። ይሄ ጠሪቁል ሙተቀዲሚን የሙተቀዲሞቹ መንገድ ነው። ወአማ ጠሪቁል ሙተአኺሪና ኢጅማል ወባዕደሁ ተፍሲል ነው። በጥቅል መጀመሪያ ዋናውን ጃሚዕ የሆነ ቃል ያስቀምጡና ከዛ ትንተና ይገባሉ። ሐፊዛችንም የሙተቀዲሞቹን ነው የተከተሉት። እዚህ ላይ መጀመሪያ እስካሁን ድረስ የእሳቸውን ሶላት አቅዋል አፍዓላቸው ያዩአቸው ሶሃቦች እንዲህ ነበረ፣ ይህን ይሉ ነበር፣ እንዲህ ይከለክሉ ነበር የሚለው ሳይቀር እንዳለ ሶላታቸውን ሲያስተምሩን ቆይተዋል፣ አስተላልፈውልናል። አሁን እንደገና ኢጅማል ያንን ሁሉ የያዘ ቃል ነው ይሄ። صلوا كما رأيتموني أصلي፣ እኔ ስሰግድ እንዲያያችሁኝ አድርጋችሁ ስገዱ። አሁን የሚመስለን ለሁላችንም ነገሩ ሁኖም ቢሆን እኔ ለማስታወስም የሞከርኩት ይህንን ጃሚዕ የሆነ መልእክታቸውና ቃላቸውን መጀመሪያ ለማስታወስም የፈለግኩት መጀመሪያ ቢሆን ጥሩ ነው የሚመስለኝ እንደኛ ማለት ነው። ጥቅሏን መጀመሪያ ያንን እየተነተን እንድንሄድ ጥቅሉ ተፊት ቢሆን ግን እንደዛ አይደለም። ሐፊዛችን አሁን መጨረሻው ምዕራፍ ላይ እንዲያውም የመጨረሻ ሐዲስ ባይሆንም ስለ ሶላታችን ያለው የመጨረሻ እንትን ነው ይሄ፣ ስለ እሳቸው ሶላት አሰጋገድ ያለው ማለት ነው። እና صلوا كما رأيتموني أصلي ብለዋል። እንደ ቀላል እንደ أصل عظيم ይሄ ሐዲስ في صلاتنا ለሶላታችን ትልቅ ትልቅ መሰረት ነው። ተሶላትም ውጭ ያለውንም ይይዛል ራሱ። ለምን ሁሉንም ስራ እሳቸው ሲሰሩት እንዲያየነው አድርገን ካልሰራ ነው በፍጹም ጭራሽ ተቀባይነት አይኖረውም። ሞዴላችን እሳቸው ብቻ ስለሆኑ ማለት ነው። ሌላው وعن عمران بن حصين رضي الله تعالى عنهما قال: قال لي رسول الله صلى الله عليه وسلم: صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب وإلا فأوم، رواه البخاري። ዕምራን ብን ሁሰይን እሳቸውም ብዙ ጊዜ ያለፉ ታላቅ ሶሐቢይ ናቸው። አባታቸውም እሳቸውም ሶሐቢይ ናቸውና رضي الله عنهما እንላቸዋለን። قال لي رسول الله صلى الله عليه وسلم፣ ለእኔው ለራሴ አላህ መልእክተኛ ብለውኛል ይላሉ። صل قائما፣ ያው ይህ ታላቅ ሶሐቢይ እብኑ ሶሐቢይ ችግር ነበረባቸው። በዋሲር የሚባል ይሄ ፊንጢጣ ላይ ያለ ክንታሮት የምንለው እሱ ነበረባቸውና በጣም ይቸገሩ ነበረ። የሆነ አሰጋገር ነበራቸው፣ ለመቆም በጣም አስቸግሯቸው በራሳቸው የሚሰግዱት አሰጋገር ስለነበረ ያንን እንትን ሲሏቸው ምን አሉ? صل قائما፣ ቁመህ ስገድ አሏቸው። የፈለገ ቢሆን ማለት አይደለም። فإن لم تستطع فقاعدا፣ ካልቻልክ አሉኝ አሉ፣ ቁጭ ብለህ ቁመህ መስገድ ካልቻልክ፣ ካልቻለ لا يكلف الله نفسا إلا وسعها። فإن لم تستطع فعلى جنب፣ እንዲህ ቁጭ ብለህ መስገድም ታልቻልክ በጎንህ ተኝተህ፣ የመጀመሪያው በቀኝ ነው ወደ ቂብላ ተዙሮ፣ ወይም በግራም ከሆነ እንደዚሁ ፊቱን ወደ ቂብላ አዙሮ በግራም ይቻላል። فعلى جنب አሉኝ አሉ፣ በጎንህ ተኝተህ። وإلا فأوم፣ ይህንንም ካልቻልክ فعلى جنب ይሆንና በቂርአቱ ለምኑ በጎናቸው ተኝተው ያደርጋሉ። ሩኩዕና ሱጁዱን ከሆነ ቁጭ እያሉ ነበር በዚህ አሰጋገድ የሚሰገደው። وإلا ማለት በጎንህ ተኝተህ ሩኩዕና ሱጁድን ኢትማም ማድረግ ካልቻልክ فأوم برأسك ማለት ነው። فأوم إيماء፣ فأوم ብዬ ነው ያቆምኩት لأنه لا يوقف بالحركة እንጂ فأوم إيماء በሌላ እንዲያለው ባይሆን واجعل سجودك أخفض من ركوعك፣ የሩኩዕና የሱጁዱ ትንሽ ልዩነት ይኑረው ነው እንጂ በእንዲህ በመጥቀስ እዛው በጎኑ ተኝቶ ሰውየው እንዲህ እያለ በአንገቱ በራሱ በጭንቅላቱ እየጠቀሰ ለሱጁዱ እንዲህ ለሩኩዕ እንዲህ ካለ ለሱጁድ ደግሞ ትንሽ ዝቅ በማለት ልዩነት እንዲኖረው ማለት ነው። እና ይሄን አድርጋሉ ነው የሚሉት። ቡኻሪ ሙስሊም ዘግበውታል። እንግዲህ እዚህ ላይ በጣም ረሱላችን ዓለይሂ ሰላቱ ወሰላም ሌላ መሰረታዊ የሆነ ነገር የተቀመጠ አለ። ኢዛ አመርቱኩም ቢአምሪን ፈእቱ ሚንሁ መስተጧዕቱም አልሐዲስ። ረሱላችን ዓለይሂ ሰላቱ አንድ ነገር ሳዛችሁ ያን ነገር አሉ የቻላችሁትና የአቅማችሁን ቀድር ነው አሉ የምትፈጽሙት። ሙሉ በሙሉ መፈጸም የቻለ ሰው ሙሉ በሙሉ፣ ምሳሌ ሶላት ታዘናል። የመጀመሪያው ቁመን ነው ዋጅብ ከሆነ የሶላቷ ቁሞ ካልቻለ እንደተባለው ቁጭ፣ በዛም ካልቻለ በጎኑ ተኝቶ ሩኩዕና ስጁድ እየተነሳም ካልቻለ እንደዚሁ በኢማ ብለዋልና ከዚህ በኋላ አለ የለም የሚል በርካታ እንትኖች አሉ። عند الشافعي تجب الإيماء بالعينين والحاجبين፣ በጭንቅላቱን እንኳ ማንቀሳቀስ ካልቻለ ما دام عاقلا አቅሉ እያለ መንጋት መምሸቱን ዙሁር መድረሱን ዐሱር መድረሱን እያወቀ አይ ይሄ ምግብ አልተስማማኝም እንትን ብሎኛል ሌላ ቀይሩልኝ፣ ኧረ እኔ አልተበላኝም እያለ መምረር መጣፈጡን እያወቀ ما دام يعقل አቅሉ እያለ ሶላት አይቀርምና በሚችለው ይጠየቃል። إذا أمرتكم بأمر فأتوا منه ما استطعتم ስለሆነ ያሉት ይህንንም ባለመርሳት ነው። ምናልባት ለዕምራን ብኑ ሑሰይን فعلى جنب وإلا فأوم ካሉ በኋላ በራስ ነው ከራስ መጥቀስ በኋላ የለም ከምንል ሌላ ደግሞ إذا أمرتكم بأمر فأتوا منه ما استطعتم። ለስራዎቻችን ሁሉ ዋናው መሰረታዊ ነጥብ አቅል ነው። አእምሮ ካለ ነው የሰው ልጅ ማንኛውንም ስራ የሚጠየቀው። አእምሮ ተለለ አሁን አእምሮው እያለ ነው እነ ኢማሙና ሻፊዒ ሌሎችም ዑለማ ሐታ ዙፈር እሳቸው በቀልቡም ድረስ መጥቀስ አለበት ድረስ من علماء السادات الحنفية እንደዛ ድረስ ብለዋል። ይሄ ማለት ወደ ፊቅሁ እየወሰድኳችሁ ሳይሆን እዚህ ጋር የተያያዘ ነገር ስለሆነ አንዳንዶቻችን ምናልባት ይችን አዳምጠን በዛ አይነት መልኩ እንትን እንዲያንለው ኢማሞቻችን ፈጀዛሁም ላሁ ዐና ኸይራ ለዚች ኡማ ትልቅ አስተዋጽኦ አድርገዋል። በዛ አይነት መልኩ እንትን ብንለው ነው። ለምን ኢዛ አመርቱኩም ቢአምሪን ፈአቱ ሚንሁ መስተጧዕቱም ትልቅ መሰረት ስለሆነ ከዚያ ብንረዳው ለማለት ነው። የመጨረሻውና የዚህ ባብ መቋጫ ሐዲሳችን የሚሆነው የጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ሐዲስ ነው። ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ቃለ ሊመሪድን ሰላ ዐላ ዊሳደቲን፣ አንድ ትራስ ላይ የሚሰግድን ሰው ማለትም ሱጁድና ሩኩዑን እንትን ሱጁዱን ማለት ነው። صلى على وسادة ማለት እሷ ላይ ቁሞ ማለት አይደለም። ትራሷ ላይ صلى ማለት أي سجد عليها سجد على وسادة ማለት ነው። ታይ መሬት ላይ ለመድረስ አስቸግሮት አሞት ሶሐቢዩ ትራስ እዚህ ፊት ለፊቱ አድርጎ እሱ ላይ ሱጁድ እያደረገ ብዙ ላለመደፋት የማያስደፋ በሽታ ይዞት እዛ መሬት ላይ ግንባሩን ለማስቀመጥ ስለማይችል ትራስ አድርጎ እዛ ትራስ ላይ ሱጁድ ሲያደርግ ላዩት ሶሐቢይ እና ታማሚ ሰውዬ ምን አሉት? فرمى بها አንስተው ነው የወረወሩበት ከጨረሰ በኋላ ማለት ነው።
አይተውታል ሲሰግድ። وقال ምን አሉት? صل على الأرض إن استطعت፣ ከቻልክ መሬት ላይ ግንባርህን በማሳረፍ በሰባቱም ክፍል አካላቶችህ ሱጁድ ያድርግ አሉት አሉ። وإلا فأوم إيماء፣ ካልሆነልህ መጥቀስን ጥቀስ፣ እየጠቀስክ መስገር ነው አሉ። ይሄ በራስ ያለውን ነው። ለዚህ ሰውዬ ብቻ እንትን ያሉት ነው። የቅድሙ ደግሞ ተሰፋ ያለ ነው እና واجعل سجودك أخفض من ركوعك፣ ባይሆን ሱጁድህን ከሩኩዑህ ዝቅ ያለ አድርገው። ለሩኩዕ እንዲህ ካለ ትንሽ አንገቱን አጠፍ ካደረገ غاية وسعه እስከ መጨረሻው ቢያደርገውም ይወደዳል ብለዋል። ግን ልዩነት መኖር አለበት ሩኩዕና ሱጁዱ ከቻለ ማለት ነው። የማያስችለው ከሆነ አንዲት ብቻ ከሆነች ያለችው እንቅስቃሴ እንዲች ብቻ ማለት ከሆነችም ያችኑ ለሩኩዕም ለስጁድም ይጠቀማል እና ይህን አድርግ አሉኝ ነው የሚሉት አሉት ነው የሚሉት። رواه البيهقي بسند قوي ولكن صحح أبو حاتم وقفه። ይሄ ሐዲስ ኢማሙ አልበይሐቂ ሱነኑል ኩብራ ላይ بسند قوي ዘግበውታል። አቡ ሐቲም በጣም ታላቅ ዓሊም من أهل الجرح والتعديل ናቸው። እሳቸው መውቁፍ ነው ይሄ ጃቢር ብኑ ዓብዲላህ ራሳቸው አይተው አንስተው ትራሱን ጥለውበት ይህንን ብለውታል ነው እንጂ የአላህ መልእክተኛ የሚለውን አይደለም የደገፉት ነው። ይህም ቢሆን ማለት በአቡ ሐቲም ተስሒሕ ሁክሙ መርፉዕ ነው። ብዙ ጊዜ አስታውሻለሁኝ። አንድ ሶሓቢ እንዲህ አድርጎ ማስተማር እንዲህ ከቻልክ እንዲህ አድርግ፣ እንዲህ ካልቻልክ እንዲህ አድርግ ማለት ህግ ማውጣት ስለሆነ ይህም በራሳቸው የሚገቡበት አይደለም ብያለሁ። ሁክሙ መርፉዕ ነው። ወረፍዑሁ ኸጧ ነው ብለዋል ይላሉ አቡ ሐቲም። ይህም መርፉዕ ማድረጉ ኸጧ ነው ይላሉ። ይሄ ሐዲስ አሁን ዝም ብዬ ማለት ላውላውን ብዙ ገባ ሳልልና ሳላጠናባችሁ ተርጉሜዋለሁኝ፣ ግን የሚጠና ነገር አለው እዚህ ላይ። ከዚህ በተረፈ ወየእቲ ሀዘ ልሐዲሱ ቢዐይኒሂ እንዲያለ ሶሓብዩም ጃቢር ብኑ ዓብድላህ ነው እንዲያለ ቃል በቃል የተወሰኑ ልዩነቶችና በሚያምር መልኩ ወይት ይመጣል ቢአውضሐ ሚንሁ ከዚህ ግልጽ በሆነ መልኩ ፊ ባቡ ሶላት ልሙሳፊር ሶላቱል ሙሳፊር ባቡ ሶላት ሙሳፊር የተሰኘ ባብ ርዕስ አለ ኪታቡ ሶላህ ውስጥ ንዑስ ርዕስ ነው። እሱ ላይ ኢንሻአላህ ወደፊት የምናገኝ ይሆናል። እዛ ላይ ላስታውሳችሁ እችላለሁ ወደ ኋላ መልሼ እንጂ እዚህ ላይ በጣም ትንሽ ከበድ የሚሉ ቃላቶች አሉትና ነው። እስቲውት ቃለ ሊመሪድን ለበሽተኛ ሶላ ዐላ ዊሳዴትን ፈረማ ቢሃ ወቃለ ቃለ ሊመሪድን ወቃለ ዓደ መሪዶን በሚል ለፍዝ ነው። እዛ ላይ አንድን በሽተኛ ሊያዩት ሄደው ከዛ ፈረአሁ ዩሰሊ አው ከማ ቃል ትራስ ላይ ሱጁድ ሲያደርግ አይተውት ወረወሩበትና ወቃለ ለህ። ይሄ በጣም ደስ በሚል ግልጽ በሆነ መልኩ ያስተላለፉት ነው። ኢንሻአላህ እንግዲህ ይህንን በጣም አስፈላጊ የሆነ ንዑስ ርዕስ ሁላችንም እንድተከታተል ነው። በዚህ አይነት መልኩ በአላህ ፍቃድ አጠናቀነው። ሌላ እዚሁ ኪታቡ ሶላህ የሚለው አበይት ርዕስ ውስጥ ወደ ሌላው ንዑስ ርዕስ ነው የምንሄድ የሚሆነው። እርሱን ኢንሻአላህ በአዲስ ጉልበት በአዲስ ፍላጎት የምናየው ይሆናል። እርሱም ቀጣውም ርዕስ ከዚህኛው ባልተናነሰ ለምን አንድን ነገር ከአንድ ነገር የሚያስከትሉት እየታየ ነውና ይህንን የእሳቸውን ሶላት በምንሰግድበት ጊዜ ረስተን ልንጨምር ወይም ሌላ የሆነ ነገር ልንቀንስ ስለምንችል በመርሳት ማለት ነው። ያን ጊዜ ምን ማድረግ እንዳለብን ይህንን የእሳቸውን አሰጋገር ሶላት ለመጠገን ችግሩን ለማስወገድ ምን መጠቀም እንዳለብን የሚያስታውስም ስለሆነ ባቡ ስጁድ ሰህዊ ወገይሪህ የተሰኘ ስለሆነ እሱን ኢንሻአላህ በቀጣው ክፍላችን የምናየው ይሆናል። እንግዲህ እስከዛው ይህንን ባብና ርዕስ ምናልባት አንዳንድ ነገሮችን እየደጋገምኩ ያስታወስኩበትና ምናልባት ትንሽም ተስፋ የመቁረጥ አይነት ልታውብኝ ትችላላችሁ። እንደዛም ስለሆነ ነው ማህበረሰቡ የማይጠይቅ በራሱ ብቻ የሚሄድ ደግሞ የቀራውና የተማረውም የማያስተምር ዝም ብሎ እያየ ብቻ ወይ ስገድ ከማለት ያለፈ ነገር ስለሌለ ነው። ይህን ኢንሻአላህ በቀጣይ ደርሳችን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።